ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ የሰው ዘር በሙሉ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ይበልልኝ። በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። ውድና የተከበራችሁ ውድ ቤተሰቦቼ ዛሬ ይዤላችሁ የቀረብኩት ራሳችሁን ታዩበታላችሁ ብዬ ምክር ቢጤ ነው ይዤላችሁ የቀረብኩት። ትወዱታላችሁ፣ በጥሞናም ትከታተሉኝ ዘንድ የአክብሮት ግብዣ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዋጋ ቢስ አትሆን። መልካም በተባሉ ነገሮች መማረክ፣ ጥሩ በሰራው መደነቅ፣ የሰዎችን ሕይወት ማድመቅ ብሎም ማድነቅ ክፋት የለውም። የራስን መርሳትና ማደብዘዝ ግን ትልቅ ክፍተትን ከብዙ ችግሮች ጋር ይፈጥራል። የየዕለት አጀንዳህ የሰዎች ሕይወትና አኗኗር ከሆነ ለራስህ ጊዜ ሊኖርህ አይችልም። የእነርሱን ትንሽ አጀንዳ በማጉላት ከተጠመድክ ያንተው ትልቅና ወሳኝ አጀንዳ አስታዋሽ ያጣል። ይህ አስታዋሽ ያጣው ወሳኝ አጀንዳህም ቀስ በቀስ ስር እየሰደደ ውድቀትህን ሲያፋጥንና ችግሮችን ሲደራርብብህ ልትመለከት ትችላለህ። የሰው ሕይወት የሰው ነው፣ ያንተም ሕይወት ያንተ ነው። የራሷ አሮባት የሰው ታማስላለች እንደተባለችው ሴት አትሁን። በሰው ቤት ሄደህ ፈላጭ ቆራጭ ለመሆን ከመሞከር በፊት መጀመሪያ የራስህን ቤት አቅና። የራስህን ጎጆ በሚገባ ገንባ። ክብርህ በቤትህ ነው። ዋጋ የሚኖርህ ለራስህ በምትሰጠው ዋጋ ልክ ነው። የማይመለከተውን እየተነተነ ለሚመለከተው ጉዳይ ጊዜ ያጣ ብዙ ሰው አለ። የራሱን ችላ እያለ የሌሎችን የሚፈተፍት ብዙ ሰው አለ። ዋናው ትኩረቱ ራሱ መሆን ሲገባው ትኩረቱን ሌሎች ላይ ያደረገ ብዙ ሰው አለ። አዎ ጀግናዬ፣ ዋጋ ቢስ አትሁን። መራሩን እውነት ለመሸሽ አትዋደቅ። አንተ ለራስህ ዋጋ ካልሰጠህ ማንም ዋጋ ሊሰጥህ አይችልም። በየመንገዱ ለምታየው ነገር አስተያየት በመስጠት አትጠመድ። በአላፊ አግዳሚው አትማረክ። የራስህን ጉዳይ የማትከታተል፣ ለሰው ጉዳይ የምትዋደቅ፣ ለመወደድና ትኩረት ለማግኘት ላገኘው ሰው ሁሉ ድክመትህንና ከእርሱ ያነስክ እንደሆንክ የምታወራ አሳፋሪ ሰው አትሆን። ሰው አይደለም ዕቃ እንኳን የውድነቱ ማሳያ የዋጋው ጭማሪ ነው። ዋጋህ ካልጨመረ ማንም ሊያነሳህ እንደማይመጣ እወቅ። ይህንን አስታውስ። ዛሬ የዕለት አጀንዳህ አንተ ነህ። ዓለምን የማትሰማበት፣ ከጫጫታዋ ዞር የምትልበት፣ በማይረቡ አዳዲስ አጀንዳዎቿ የማትታለልበት፣ የማይጠቅምን የመረጃ በር የምትዘጋበት፣ አኗኗሪ መሆንህ የሚያበቃበት፣ ኗሪነትህ የሚጀመርበት ጊዜ ዛሬ ነው። ከዛሬም አሁን ያለህበት ሰዓት ነው። በቅድሚያ የራስህን ሸክም ማራገፍ ስልጣኔ ነው። ሁን ተብሎ የሚሰራን ድራማ የህይወት አጀንዳ ማድረግ ቅለትና ብክነት ነው። ዓለም አዳዲስ አጀንዳ አታጣም፣ አዳዲስ ወሬ አታጣም። ያንተ በእርሷ ጊዜያዊ ድራማ መታለል ዋጋ ከማስከፈሉም በላይ ያንተንም ዋጋ ያሳነሰ ዋጋ ቢስም እንደሚያደርግህ እወቅ። አዎ ፈተና ከተባለ ራስን ከማስረሳት በላይ የሚፈትን ነገር አይኖርም። ትኩረትህ ወደ ውጭ በሆነ ልክ ውስጥህ ባዶና ጥቅም አልባ እየሆነ ይመጣል። ዓይንህ አካባቢውን ብቻ መመልከት ከጀመረ የሚያስፈልገውን ነገር ማግኘት ያቅተዋል። ሁላችንም ጦርነት ውስጥ ነን። ራስን የመግዛት ጦርነት። ዓለም በዛኛው ወገን ልትገዛን ትሮጣለች። እኛም በነቃን ቁጥር በዚህ በኩል ራሳችንን ነፃ ለማውጣት እንታገላለን። በየቀኑ የሚመጡ የዓለም ክስተቶች ለራሳችን ጊዜ እንዳይኖረን በእነርሱ ጉዳይ መጠመድና መብከንከንን ዋነኛ ተግባራችን እንዳይሆን እንዲሆን እያደረጉን ነው። የሌላውን ስናደምቅ የእኛ ሲፈዝ፣ የሌላውን ስናሳምር የእኛ ሲበላሽብን መመልከት የየዕለት ተግባራችን ሆኗል። ሕይወትህ ላይ ጠብታ ያክል ነገር የማይጨምር የዓለምን ጋጋታ መከተልህ ማብቂያው አሁን ነው። መጨረሻ የሌለውን ጊዜያዊ አጀንዳ የመስማቱን ፍጻሜ አሁን ነው። በጊዜያት ለማይቀረው በሕይወት እስካለን ድረስ አብሮህ ለሚኖረው ለራስህ ጊዜ መስጠት ጀምር። ዓለም ካንተ በኋላ ነችና ራስህን ቀዳሚው የሕይወት አጀንዳህ በማድረግ ለዓለም ጠቃሚና ከዓለም ተጠቃሚ ሆነ ተገኝ። ውድና የተከበራችሁ ውድ ቤተሰቦቼ የሰማችሁት ይሄንን ይመስል ነበረ። በሌላ ጊዜ በሌላ ርዕስ እስክንገናኝ እስከዚያው ደህና ሁኑ።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።